ኖዋ በሰራችው ስራ ተጸጽታ አቤኒና ያዳን ይቅርታ ጠየቀቻቸው። እነሱም ይቅርታ አደረጉላት። ግን ደግሞ ናቲ የት እንዳረጋት ዜማን ጠይቂና ንገሪን፣ ዜማ የት እንዳለች ፈልጊ ይሏታል። እሺ ብላ እሷም ትወጣለች። ለናቲ ትደውልና ናቲ የት ናለኸው እንገናኝ ትለዋለች። ናቲም ለምን ፈለግሽኝ በሰላም ነው ወይ ይላታል። እንዴ ናቲ ምን ሆነ ነው? እኔ እናንተ እኮ ብዙ ነገር አለን የሚያገናኘን ትለዋለች። እሺ በቃ በፊት የምንገናኝበት ታች ሰፈር ነኝ ያለ ነው ይላታል። እሺ ብላ ስልኩን ትዘጋና እሷም ወደ እነሱ ትሄዳለች። ዛና በጣም ፈርተዋል እና ኖዋ ቆይ ለምን ፈለገችን ይላል። እኔ ምን አውቃለሁ ፈልጋችሁ ነው ብላለች። ኢዛናም በጣም ስለፈራ ይቺ ልጅ ምንም አልተመቸችኝም ይለዋል። ናቲም እስኪ እናግኛትና የሚፈጠረውን ነገር እናያለን ይላል። ናቲ እባክህን ይቺ ልጅ ባናገኛት ነው የሚሻለው፣ ችግር ውስጥ ነው የምታስገባን ይላል። ታስብ ምንም አይነት ችግር ውስጥ አታስገባንም። ያዳ ከተረጋጋ በኋላ አሁን ይኸውልህ አቤኒ እድልን ማግኘት አለብን ይለዋል። እድልን እናገኛትና ዜማን ለማስገኘት ትረዳናለች ይላል። አቤኒም እሺ በቃ ችግር የለውም ይላል። እናም ስልኩን አውጥቶ ለእድል ይደውልላታል። እድልም አቤኒ ሲደውልላት ከዚህ በፊት ስለዘጋትኝ እንዲህ አቤኒ ደወለ ብላ በጣም ደስ ይላታል። እናም ስልኩን ታነሳዋለች። Hello ስትል አቤኒም እድሏ እንዴት ነሽ ይላታል። አቤኒ ደህና ነህ ብላ ሰላም ትለዋለች። ጠፋሽ እኮ እንዴት ነሽ በሰላም ነው ካላት በኋላ እረ ሰላም ነው፣ አንተም እኮ ግን ፈልገኝ አታውቅም ትለዋለች። አይ እኔ የጠፋሁት አንዳንድ ውጥረት ውስጥ ሁኜ ነው ይላታል። እሷም ቆይ ደግሞ አሁን ደግሞ ምን ተገኝቶ ነው? አሁን ደግሞ ዜማን ነው አግኝታታል እና ታዲያ የምን ውጥረት ነው ትለዋለች። ብዙ ነገር አለ ከቻልሽ በአካል እንገናኝና ሁሉንም ነገር አወራሻለሁ ይላታል። እሷም እሺ በቃ እንገናኝ ተባብለው ይቀጣጠራሉ። ኢዛና አሁንም ቢሆን ኖዋን ማግኘት በጣም ፈርተዋል። አሁንም በድጋሜ አቤኒ ግን እውነቴን ነው የምልህ እቺ ልጅቷን ማግኘታችን ምንም ደስ አላለኝም ይለዋል። ናቲም በጣም ይናደድና አንተ ደግሞ እባክህ ወደዛ አትልፈስፈስብኝ ይለዋል። አይደል ይኸውልህ አግተሃል ተብለህ እኮ የምትፈለግ ሰው ነህ። ድንገት ፖሊስ ይዛ ብትመጣስ ምን ልንሆን ነው ይላል። አይ እንደዛ ካረገችማ እሷም ችግር ውስጥ ስለምገባ እንደዚህ አይነት የጅል አስተሳሰብ አታደርገውም ይላል ናቲም። ብቻ መጠንቀቁ አይከፋም እያለ በጣም ፈርተዋል። ናቲ ግን ምንም አልመሰለውም። ኢዛና በጣም ፈርተዋል። ምክንያቱም ኖዋ የሆነ ጦስ ይዛብን ትመጣለች ስላለ በዛ ላይ ደግሞ ያዳን ስለመታው እሷም ስላየች በዛ ምክንያት በጣም ፈርተዋል። ኖዋም መታ እሺ እንዴት ናችሁ ብላ ሰላም ትላቸዋለች። እና ሰላም ለምንድን ነው ቆይ ስልኬን የማታነሰው ትለዋለች። አለን ክብሩ ይስፋ ቆይ በሰላም ነው ብሎ ይጠይቃታል። እሷም ለምንድን ነው ስልኬን የማታነሰው ካለችው በኋላ ናቲም ትንሽ ጭንቀት ውስጥ ስለነበርኩኝ ለዛ ነው ጥሩ mood ላይ አልነበርኩም ያላነሳሁትኝ ለዛ ነው ይላታል። ናቲም ጥሩ mood ላይ አልነበርኩም ሲላትኝ ናቲ ብዙ ቃል እኮ ገብተልኝ ነበረ ያ ሁሉ ስትለዋለች። ነዋም ቃሌንማ አላጠፍኩም አሁን ላይ ግን ጥሩ mood ስላልሆንኩ ነው ይላታል። ልሽ እኔ ቃሌን አላጠፍኩም ግን ደግሞ ጥሩ mood ላይ ስላልሆንኩ ነው ዝም ያልኩሽ ይላታል። እሺ ከሆነ እሺ ጥሩ ይሁን፣ ደግሞ ችግር ውስጥ እንዳልገባ ነግረኝ ነበረ ግን ምን ብሎ ይጠይቃታል። ዜማን አግታችሁ እኔንም ችግር ውስጥ ከታችሁኛል ትላለች። ኖዋ ዜማን አላገትንም ብሎ በጣም ይጮሃል። እና ታዲያ ማን አገታት ትላለች። እኛ ምን እናውቃለን ይላል። ኢዛናም እኛ ምን እናውቃለን እኛ የሷ ጠባቂ ነን እንዴ ይላታል። ቲም በጣም ይበሳጭና ኢዛና ዝም በል ይለዋል። ምክንያቱም ደግሞ ዜማዬ ስለጠፋች በጣም ተሰምቶታል። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ ነው subscribe፣ like፣ share በማድረግ ቤተሰቡን ቤተሰብ ሆናችሁን ከልብ ነው የማመሰግነው። ውድ ቤተሰቦቼ ዜማዬ ቀጣይ ክፍል ይዤላችሁ መጥቻለሁ። ሁላችሁም like፣ share፣ subscribe እያደረጋችሁ አበረታቱኝ። ስለምታበረታቱኝም አመሰግናለሁ። ዜማዬ እስካሁን ድረስ አልተገኘችም፣ ግን ደግሞ ማን አገታት? ቆይ ለምን ጠፋች ዜማዬ? ማንስ ነው ይህ ሁሉ ነገር ያደረገ የሚለውን ይዤላችሁ መጥቻለሁ። ሁላችሁም like ማድረጋችሁን share ማድረጋችሁን አትርሱ። ዜማዬ ደስ የሚል ድራማ ነው። ሁላችሁም like አድርጉ፣ እንዲሁም ሀሳብ አስተያየታችሁን comment ላይ አስቀምጡ። ቀጥታ ወደ ቪዲዮ። እኛንም ግራ የገባን እሱ ነው። ማን እንደወሰዳት ምን እንደወሰዳት ግራ ገብቶናል። እና ታዲያ ያዳ እንዴት ነው አሁን ይላታል። ያዳ ደህና ነው ትላለች ነዋም። ይሁን እስኪ ይላል። እሺ እና ታዲያ ያገኛችሁት ፍንጭ የለም ብላ ንዋም ትጠይቃለች። እስካሁን እንግዲህ ምንም ነገር አላገኘንም ይላታል ናቲም። ንዋም እሺ በቃ አዲስ ነገር ካለ ለእኔ ማሳውቁኝ ብላ ያዳ ማስታወሱንም ሳትናገር ትሄዳለች። ኢዛና ንዋን አላመናትም። አሁንም ቢሆን ቆይ እሺ ለምን መጣች ግን እያለ ራሱን እየጠየቀ ነው። ምክንያቱም ደግሞ የሆነ ጦስ ካመጣችብን ብሎ በተለይ ደግሞ ያዳን በድንጋይ ስለፈነከተው እሱም ወንጀለኛ ስለሆነ በፖሊሶች ስለሚፈለግ ስለዚህ ለዛም ደግሞ ፈርተዋል። ያዳም ማስታወሱን ማንም እንዲያውቅበት አልፈለገም። እናም ማስመሰል አለብኝ እንዳላስታወስኩኝ ልሁንና ማስታወሴን የምታውቁ አንተና ነዋ ናችሁ። ስለዚህ ደግሞ ለነናቲ እንዳላስታወስኩና እንዲሁም ደግሞ ምንም እንዳልተፈጠረ ብኜ ላስመስል ወይንም ልቅረባቸው ይላል። እንዴ እንደሷማ አይሆንም፣ አንተ ችግር ውስጥ ብትገባስ ይለዋል። አቤኒም ችግር የለም ምንም አታስብም፣ ግን ይቅርታ አድርገልኛል አይደል አንተ ይለዋል። እንዴ እኔ እኮ ባንተ መቼም ቂም አልይዝም፣ ለምን ይቅርታ አላደርግልም? አዎ ወንድሜ ይቅርታ አድርጌልሃለሁ ይለዋል። እሱም በጣም ደስ ብሎት በቃ ስለዚህ ይህን ነገር ማድረግ አለብን ይለዋል። እሺ ካልክ እሺ፣ ግን ደግሞ ቆይ ያስ የመታህን እንዴት ልታደርግ ነው? ያው አላስታውስም አይደለ? ስለዚህ እሱንም ረሳ ነው እንበላቸው ይላል። እሺ ራስህን ግን ጠብቅ ይለዋል። እናም እሺ በቃ ብሎ ያዳም በዚህ ተስማምቶ ከዛም ጓደኛቸውን ሊያገኙ ይሄዳሉ። ኢዛና አሁንም ቢሆን እየተጠራጠረ ነው። ቆይ ግን ናቲ ግን ላገኛችሁ ያለችን ለዚህ ብቻ ይመስላል ብሎ ይጠይቀዋል። ይሄ ደግሞ ምን ማለት ነው ማለት ብሎ ይለዋል። ቆይ ግን አንተ አጠያየቋን ግን በደንብ አይተዋል? እያወጣጣች እኮ ነው ይላል ኢዛናም። ከሆነ እኛም ማናቀው አዲስ ነገር አለ ይላል ኢዛናም። ናቲም እኔ ምንም ነገር አዲስ ነገር የታየኝ ነገር የለም ይላል። አንተ እኮ ነገሮችን ማስታወስ ካቆምክ በጣም ቆይተዋል። ስለዚህ አደጋ ውስጥ መግባት የለብንም፣ እቺ ልጅቷን ብንጠነቀቃት ይሻላል ይለዋል። ባክህን አንተ ደግሞ እስኪ ዝም በል። ቆይ ለምንድን ነው እንደዚህ የምፈራው? ወንድ አይደለህም እንዴ ይለዋል። ይሄ እኮ ወንድነት አይደለም፣ ግን ደግሞ እቺ ልጅ አጠያየቋ ሁሉ ምንም አልተዋጠልኝም። የሆነ ተንኮል ያሰበች ይመስላል። ስለዚህ ራሳችን ብንጠብቅ የተሻለ ነው ብሎ ይነግረዋል። ባክህን አንተ ስለፈራ ነው ባክህን አይዞህ ይለዋል። እሺ ይሁን፣ ግን ደግሞ ስለ ዜማ እንዴት እንደዚህ አጥብቃ ጠየቀችን ብሎ ይለዋል። እንዲሁ ዝም ብላ ማወቅ ፈልጋ ቢሆንስ ዝም ብለህ ነው እኮ የምትጨነቀው፣ አትጠራጠር ይለዋል። ናቲ ደግሞ ዝም ብለህ ነው እንጂ ነዋ ከመቼ ዕለት ወዲህ ነው ለዜማ መጨነቅ የጀመረችው? በፍጹም ይሄማ ተጨንቃ አይደለም፣ የሆነ ሴራ እየሰራች ነው። ናቲ መንቃት አለብን ይለዋል። ወይንም ደግሞ እኔም ችግር ውስጥ እንዳልገባ ብላ ፈርታ ሊሆን ይችላል ብሎ ናቲ ይመልስለታል። ኧረ አሁንስ እንደው ምን ይሻላል? የድሮ ናቲ ናፈቀኝ። አሁን እኮ ናቲ ኧረ እባክህን አስብ እንዴ! ምን እያልክ ነው? እያሰብክ እኮ አይደለም። ማሰብ አለብን። የሚደርስብን ችግር በጣም ከባድ ነው የሚሆን ምክንያቱም።